ህወሓት መሸነፉን አመነ። የኢትዮጵያ ጦር ወደ ሶማሊያ ግዛት ገብቷል ተብሏል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰምቷል። ወልዲያ ከተማ አዲስ ክልከላን አውጥቷል። እንዲሁም ሌሎች ያልተሰሙ አዳዲስ ዘገባዎችን ይዘናል። አብራችሁን ቆዩ። ህወሓት መሸነፉን አመነ። ከአማራም ክልል አፈገፍጋለሁ ብሏል። ራሱን የትግራይ መንግስት ብሎ የሚጠራው የህወሓት ታጣቂ ቡድን ከአማራ ክልል ለቆ መውጣቱን አመነ። ምንም እንኳን ቡድኑ ቦታውን የለቀቀው በፋኖና መከላከያ ጥምር ኃይል በደረሰበት ግፊት ቢሆንም ስትራቴጂካዊ ማፈግፈግ ነው ብሏል የቡድኑ ቃል አቀባይ ጌታቸው ረዳ። ውሳኔውን ተከትሎ የትግራይ ኮሚኒኬሽን ጉዳዮች ቢሮ የተባለውም አካል የሚከተለውን መግለጫ አውጥቷል። እሁድ ምሽት 4 ሰዓት ላይ በትግርኛ የወጣው መግለጫ እንደሚከተለው ተተርጉሟል። የማዕከላዊ እዝ መግለጫ። ደጋግመን የሰላም ጥሪ ብናቀርብም ጠላት ይፋዊ ወረራ ከጀመረ አንድ ወር ተኩል ሆኖታል። መሰረታዊ እምነቶቻችንና በጠንካራ መርሆቻችንም ላይ በመመስረት ለሰላም ቅድሚያ ለመስጠት የተቻለውን ሁሉ ጥረት ስናደርግ ቆይተናል። ነገር ግን ጦርነትና እልቂትን እንደ አማራጭ የወሰዱት የፋሽስት ወራሪ ኃይሎች ሰላማዊ መፍትሄውን ንቀው የትግራይን ሕዝብ እንደ ሕዝብ ለማፍረስ በሙሉ አቅማቸው እየሰሩ ይገኛሉ። የትግራይ ሕዝብ በረሃብ ለማራባት መግቢያና መውጫውን ዘግተው ያለ ምግብና መጠጥ ሲያወድሙም ኖረዋል። በነሐሴም ወር መቀሌ ለመቆጣጠር እንደ ዋና የማጥቃት አቅጣጫቸው ደቡብን ተጠቅመዋል። ከዚያን ጊዜ ጀምሮ የኤርትራና የኢትዮጵያ አቅም ሁሉ ተጠቅመው ወረራውን በየአቅጣጫው አድርገዋል። እንደ ህዝብ ህልውናችንን ለማረጋገጥ ያላሰለሰ ትግል እያደረግን ነው። በደቡብ ግንባር የጠላትን ጥቃት አክሽፈን ሰፊ የአማራ አካባቢዎችን ተቆጣጥረናል። ይህንን ግንባር ለመቆጣጠር ጠላት ተደጋጋሚ ሙከራ ቢያደርግም ጥፋትንና ሽንፈቱን ከማጠናከር በቀር ምንም አይነት ለውጥ ማምጣት አልቻለም። አማራ ክልል ገብተን የአማራ መሬት ለመያዝ አልተገደድንም። ጠላትን በትክክለኛው ቦታና ጊዜ ለማጥቃት እንጂ የአማራ መሬት የጦር ሜዳ ማዕከልም ለማድረግ አልነበረም። የገባነውም የጠላትን አቅም በማዳከም ወደ ሰላም ድርድሩ ጠረጴዛ ለማምጣት ነው። ነገር ግን ጠላት የሰላምና የውይይትን አማራጭ ነፍጎታል። ጠላት ህልሙን በኃይልና በጦርነት ለማሳካት እየሞከረ ነው። የፋሽስት ቡድኑና የኢሳያስ አፈወርቂ መመሪያ ትዕዛዝ ተቀብሎ የኢትዮጵያን ሀብትና የሰው ኃይል ለአምባገነኑ ኢሳያስ አፈወርቂም አስረክቧል። አሁን ካለው ነባራዊ ሁኔታም አንጻር የትብብሩን ወረራ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል ያስፈልጋል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች ተነስተናል። ሰራዊታችን ይህንን ውሳኔ ላለፉት 3 ቀናት ሲተገብርም ቆይቷል። ይህ ከጦርነት ውጭ የተደረገው በራሳችን ተነሳሽነትና ውሳኔ ብቻ ነው። ሆኖም ይህ በተደጋጋሚ የተሸነፈው የጠላት ኃይል በዚህ ግንባር ተመሳሳይ ሙከራዎችን ካደረገ በማንኛውም ጊዜ ለህልውናችን ተስማሚ በሆነ አቅጣጫና ቦታ እንደገና መግባት እንችላለን። ህልውናችንን ለማረጋገጥ የምናደርገው ፍትሐዊ ትግላችን ይሳካል ብሏል መግለጫው። የኢትዮጵያ ጦር ወደ ሶማሊያ ግዛት መግባቱ እየተነገረ ይገኛል። የኢትዮጵያ ጦር ሁለቱን ሀገራት የሚያዋስነውን ድንበር በማቋረጥ ወደ ሶማሊያ ገብቷል ነው የተባለው። ጋርዌ ኦንላይን እንዳቀረበው ዘገባ ከሆነ የጦር ወደ ሶማሌ መግባት ለኢትዮጵያም ሆነ ለሶማሊያ መንግስት ስጋት እየሆነ የመጣውን አልሸባብን ለመደምሰስ የታሰበ ነው ብሎታል። የኢትዮጵያ ጦር ወደ ሶማሌ የገባውም የሶማሊያ ድንበር ከተማ ወደ ሆነችው ዶሌ መሆኑ ተጠቁሟል። በዚያም በሶማሊያ ጌዶ በተባለች ግዛት ስር ያለች ከተማ ስለመሆኗ በዘገባው ተጠቅሷል። የኢትዮጵያ መንግስት ይህንኑ እርምጃውን የወሰደው የሶማሊያ መንግስት ፕሬዚዳንት ሐሰን ሼህ መሐመድ በኢትዮጵያ ጉብኝት አድርገው ከጠቅላይ ሚኒስትር አብይ አህመድ ጋር ምክክር ካደረጉ በኋላ እንደሆነ ተነግሯል። የኢትዮጵያም ትኩረቷን አልሸባብ ላይ እንድታደርግ ያስገደዳት ከወራቶችን በፊት ኃይሉ በተደራጀ ሁኔታ የኢትዮጵያን ድንበር ጥሶ በመግባቱ ነው። ከዚህም አልፎ አዲሱን የሶማሊያ መንግስት ከስልጣን ለማስወገድ ከፍተኛ የሆነ ጥቃትም እያደረሰ እንደሚገኝ ተጠቁሟል። ከዚህም ዘገባ በተጓዳኝም ከሶማሊያ መንግስትም ይሁን ከኢትዮጵያ መንግስት ይህንን መረጃ ያረጋገጠ የለም። የፕሬዝዳንት ሐሰን ሼህ መሐመድ የኢትዮጵያን ጉብኝትም ተከትሎ የኢትዮጵያ መንግስት ለጎረቤት ሀገር ሶማሊያ የመንግስት ሰራተኞችና የጸጥታ አካላትን የተለያዩ አይነት ስልጠናዎችን ለማስጠቀም ቃል መግባቱንም ተናግሯል። ጉብኝቱንም መጠናቀቁን ተከትሎ በጠቅላይ ሚኒስትር ጽህፈት ቤት በወጣው መግለጫ እንደሚያሳየው የእነኝን ሁለት ሀገራት መሪዎች ባደረጉት ውይይትና ስምምነት የሶማሊያ የመንግስት ተቋማትን አቅም ለማሻሻል የሚያግዙ ስልጠናዎችን፣ ነጻ ትምህርት ዕድሎችን በኢትዮጵያ መንግስት በኩል እንዲቀርቡ የሚያስችሉ ስምምነቶች በሁለቱ ሀገራት መሪዎች መካከል ተፈጽሟል ተብሏል። እንዲሁም በትብብር የሚሰሩ ስራዎችን እና ጉዳዮችን በይበልጥ ለማጠናከር ሁለቱ መሪዎች ከስምምነት ላይ ደርሰዋል። የሁለቱ ሀገራት መሪዎች ሶማሌ የሽብር ቡድን የሚያደርሰውን የጸጥታም ስጋት ለመከላከል የሚያስችል የበቃ አቋም ላይ እንድትሆንም ከ30 ዓመት በላይ ተጥሎ የቆየውን የጦር መሳሪያ ማዕቀብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄውን እንዲያጤነውና ማዕቀቡንም እንዲያነሳ መጠየቃቸው ይታወሳል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማ። የመንግስት ልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነ ሹፌራቸው በታጣቂዎች መታገታቸውን አዲስ ማለዳ ሰምታለች። ምክትል ስራ አስኪያጁ የታገቱት መስከረም 18 ቀን 2015 ዓ.ም ወደ ፋብሪካው እየተጓዙ ባለበት ወቅት ነው ተብሏል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ አለመደረጉን አዲስ ማለዳ ጉዳዩን ከሚከታተሉ የፋብሪካው ሰራተኞች የሰማች ሲሆን እገታው የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉም ተመላክቷል።
የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን አዲስ ማለዳ ያነጋገረቻቸው የፋብሪካው ሰራተኞች ተናግረዋል። ስራ አስኪያጁን ከነሹፌራቸው አግተዋል የተባሉ ስድስት የታጠቁ ኃይሎች ሲሆኑ ታጋቾቹንም ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸው ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳአ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። የወልዲያ ከተማ አስተዳደር ጫት መቃምና ማስቃምን ከለከለ። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ተጨማሪ ክልከላዎችን ይፋ አድርጓል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት የከተማውን ወቅታዊ ሁኔታ መነሻ በማድረግ ተጨማሪ ክልከላዎችን ይፋ አድርጓል። ከተማ አስተዳደሩም ቀደም ሲል የከተማውን ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጥ መቻሉን የሚታወስ ነው። ሆኖም የከተማ አስተዳደሩን ነባራዊ ሁኔታን በማየት ተጨማሪ ክልከላዎች በማስፈለጉ ከነገ መስከረም 22 ቀን 2015 ዓ.ም ጀምሮ ተጨማሪ ውሳኔዎችን አስተላልፏል። በዚህም መሰረት ከመስከረም 22 ቀን ጀምሮ ጫት ወደ ከተማ ማስገባት በጥብቅ የተከለከለ ነው። ሁለተኛ፣ ጫት መቃም ሆነ ማስቃም በጥብቅ የተከለከለ ነው። ሶስተኛ፣ የጎዳና ላይ ቁማር ወይም ቢንጎ የመሳሰሉትን መጫወት የተከለከለ መሆኑን የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አሳስቧል። ከላይ የተዘረዘሩትን ውሳኔዎች ጨምሮ ከዚህ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑንና ይህንንም ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድ በአጽንኦት እናሳውቃለን ብሏል። ወልዲያ ከተማ አስተዳደር የጸጥታ ምክር ቤት ባወጣው መግለጫ። ባልደራስ ለማካሄድ ያሰበው ጠቅላላ ጉባኤ እውቅና የሌለው መሆኑን ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ መስከረም 29 ቀን 2015 ዓ.ም ለማካሄድ ያሰበው ጠቅላላ ጉባኤ የፓርቲው መተዳደሪያ ደንብ ያልተከተለ ስለሆነ እውቅና እንደማይሰጠው አስታወቀ። ቦርዱ እንዳስታወቀው ነሐሴ 21 ቀን 2014 ዓ.ም የፓርቲው ምክትል ፕሬዝዳንት በሚል በተፈረመ ደብዳቤ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2014 ዓ.ም መደበኛ ስብሰባውን አካሂዶ ያልተሟላ የስራ አስፈጻሚ ኮሚቴ አባላትን ማሟላቱን እናም መስከረም 29 2015 ዓ.ም ጠቅላላ ጉባኤ እንዲደረግ መወሰኑን አሳውቋል። በፓርቲው የቀረበለትንም ሰነድ መመርመሩን ያስታወቀው ምርጫ ቦርድ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2015 ዓ.ም ተሰብስቦ የስራ አስፈጻሚ አባላትን ማጽደቁንና የጠቅላላ ጉባኤ ቀን ወስኗል በሚል በቀረበውም ቃለ ጉባኤ 12 አባላት እንደተሰበሰቡ፣ ይህም የሆነው ሁለት ጊዜ ብሔራዊ ምክር ቤቱ ስብሰባ ጠርቶ ምልአተ ጉባኤውን ባለማሟላቱ ምክንያት እንደሆነ ተገልጿል ብሏል። የባልደራስ ዋና መሪ እና መስራች የነበሩት እስክንድር ነጋ ከፓርቲው ከለቀቁ አንስቶ የፓርቲው አባላት መከፋፈላቸው ይታወሳል። የጋምቤላ ክልል የኢትዮጵያ ሰብአዊ መብቶች ኮሚሽን ከአንድ ሳምንት በፊት ያወጣውን ሪፖርት ውድቅ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ክልል ባለፈው ዓመት 2014 ሰኔ ወር ላይ በጋምቤላ ከተማ በኦነግ ሸኔና በጋምቤላ ነጻ አውጪ ታጣቂዎች መካከል በተከፈተ ጥቃት ንጹሐን ዜጎች መጎዳታቸውን አደረግኩ ባለው ምርመራ ይፋ ማድረጉ ይታወሳል። ኮሚሽኑ በሪፖርቱ በጋምቤላ ክልል በጸጥታ ኃይሎች በተወሰደም እርምጃ የኦነግ ሸኔ ታጣቂዎችና መሳሪያቸውን እቤታችሁ እንዳለ ተጠቁመናል፣ ከቤታችሁ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና ህመምተኞችን ጨምሮ ቢያንስ 50 ንጹሐን ሰዎችን በጋምቤላ ክልል ልዩ ኃይሎች እርምጃ ተወስዶባቸዋል በማለት ገልጿል። በጅምላ ከፍርድ ውጭም የተፈጸመ ግድያ አለ ሲል ነው የጠቆመው። እንዲሁም ቢያንስ እስከ 25 የሚሆኑም ሰዎች ከቀላልና ከባድ የአካል ጉዳት ከመድረሱም ባለፈ በርከት ባሉም ሰዎች ላይ የመደብደብና የማሰቃየት ተግባርም በክልሉ የጸጥታ ኃይሎች ተፈጽሟል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ገልጿል። የጋምቤላ ክልል አስተዳደር ትናንት ባወጣው መግለጫ የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ሪፖርት ለአንድ ወገን ያደላና ትክክለኝነት የጎደለው ሪፖርት ነው ሲል ገልጾታል። በመግለጫውም እንደተባለው ሪፖርቱ የአንድን ክልል የጸጥታ ተቋምን ከተራ አሸባሪ ቡድን ተላላኪዎች ጋር በአንድ አይነት መልኩ ያየ፣ በክልልና በሀገርም ላይ ይደርስ የነበረ ከፍተኛን ጥቃት በመቀልበስ ሂደትም ላይ የህይወት መስዋዕትነትን የከፈለውን የጸጥታ ተቋሙንም በጅምላ የፈረጀ ነው ሲል ጠቅሷል። እንዲሁም የተገኘውንም ድል በዜሮ ያባዛ በመሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽንን ሪፖርት የጋምቤላ ክልል ፈጽሞ እንደማይቀበሉ አስታውቋል። ክልሉንም ጨምሮ የኢትዮጵያ ሰብአዊ መብቶችም ኮሚሽን ሪፖርትን በመረጃ ላይ ያልተመሰረተ፣ ሚዛናዊነት የጎደለው፣ መረጃውም ከኦነግ ሸኔና ከህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደ ነው ብሎታል። እናቷ ፊት ለፊት ከደፈራት በኋላ ሰባት ጊዜ ወግቶ የገደላት ወንጀለኛ ተይዟል ተብሏል። ለአዳናይት ወይም ሰላም ትባላለች። የ17 ዓመት ልጅና የ12ኛ ክፍል ተማሪ ነበረች። የምትኖረው አዋሬ በተለምዶ ቤልኤር በሚባለው አካባቢ ነው። እንጀራ አባቷ እናቷን ከማግባቱ በፊት እዚያው ግቢ ውስጥ ይኖር ነበር። በኋላም እናቷን አግብቶ የእንጀራ አባቷ ሆኖ መኖሩን ጀመረ። ከዚያም ይችን አፍላ ወጣት አስገድዶ ይደፍራትና ያስረግዛታል። በሆዷም የያዘችውን የ3 ወር ጽንስ አስወርዳ እሱን ትከሰዋለች። አንዳንዶች በፖሊስ ተይዞ በዋስ ተፈቶ ነው ሲሉ፣ ሌሎች ደግሞ ፖሊስ ሊይዘው ሲመጣ አምልጦ ጠፍቶ ነው ይላሉ። ብቻ መክሰሷን የሰማው ይህ ደፋሪ እንጀራ አባት ጉድ ይፋ ሳይወጣ የጀመረውንም የውጭ process እንደሚበላሽም ስለገባው አድብቶ ወደ ቤታቸውን በመምጣት ሰባት ጊዜ በጩቤ ወግቶ ገደላት።
አባቷ እንደሚለውም አንዷ ገዳዩዋ ራሷ እናቷ ነች። ክሱን እንድታነሳ ደጋግማ ትጠይቃት ነበረ። በጩቤ ሲወጋትም እዛው ቆማ እያየች ነበር ብሏል። በአሁኑ ሰዓት ጉዳዩ ተይዞ ፍርድ ቤት ቀርቦ አምኗል። የፍርድ ሂደቱም ያው እንደተለመደው አሳዛኝ ሆኖ ያልፍ ይሆናል።